ወይ ፍቅር እያለ ሰው ያወጋል። ዳኒ ያለቀሰ። እውነት እነሱ ራሱ ጓደኞቹ አሳዘኑኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እውነት ለመናገር ዛሬ የምር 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 አረጋገጥኩኝ። እኔ ብቻ ሳልሆን ጽጌ ራሱ prank ነበር የሚመስላት ዳኒ ዲጄሊን ማፍቀሩ ማለት ነው። እና በጣም አሳዘኑ ጓደኞቹ፣ የምር ነው ምላችሁ። እንግዲህ ይቺ ሴት የእሱ ልትሆንም ላትሆንም ትችላለች። ተነቅሷት መጥቷል ማለት ነው። ደረቱ ላይ ተነቅሷት መጥቷል። አለቀሰ። አንዳንዴ ፍቅር እኔ እንጃ የሆነ ከእንትናችሁ በላይ ይሆናል። እና ጓደኞቼ ምን ተሰማችሁ? የሆነን ሰው መቼም ስናፈቅር ያ ሰው የኔ ይሆናል የኔ አይሆንም ብለን አስበንበት ሳይሆን በቃ ዝም ብለን እናፈቅራለን የሆነ ነገሩ ይመቸንና ማለት ነው። እና ዳኒ በእውነት አሳዝኖኛል። ተነቅሷት መጥቷል። ሚዲያ ላይ ሲናገር ምናምን ብዙዎቻችን አላመንም ነበረ። በባለፈው interview ላይ አምኛለሁኝ፣ ግን ደግሞ ዛሬ የበለጠ አሳምኖኛል። የበለጠ የእውነት እንዳፈቀራት ተረድቻለሁ ማለት ነው። እነሱ ራሱ prank ነበር የሚመስላቸው ጓደኞቹ። ጽጌ በጣም ተናዳለች። በጣም ትዕግስት ያልቋል። ከዚህ በኋላ prank ነው ካልከኝ አላናግርህም እስከ ማለት ደርሳለች ማለት ነው። በጣም ነው ደሟ የፈላው እና ሌሎችም ጓደኞቿ ከሱ ጋር ምንድን ነው ሌላ ነገር ካለሽ በግልጽ ተናገሪ እያሏት ይገኛል። እንደዛ ሲሏት ደግሞ እሷ እየተቆጣች ነው ማለት ነው። እና ጓደኞች ይሄ ነገር የእውነት ግን አትገረሙ? ይቺ ሴት እኮ ተናግራለች፣ ዲጄሊ ማለት ነው፣ ጓደኛ እንዳላት ተናግራለች። ወደፊት ተሳክቶላቸው ባንድ ባይኖሩ ባይጋቡ ወይም ደግሞ ፍቅሩን ተቀብላ ባንድ ባይጣመሩ ዳኒ የሆነ መቼም ዝም ብሎ ህይወቱን አያሳልፍም ትዳር ሳይይዝ። እዛ ጋር የተነቀሰው ለምትመጣው ሴት ተጽዕኖ ያደርስባታል ብዬ አስባለሁኝ። እና በእኔ በኩል በእኔ እይታ ባይነቀስ ሲጀመር ይህ ንቅሳት የሚባለውን ነገር አስለን አስለን እኔ አልደግፈውም ማለት ነው። አንድን ሰው ስለተነቀሳችሁት ወይንም ደግሞ የሆነ የእሱን የሆነ ነገር እናንተ ተነቅሳችሁ ስላሳያችሁት አይደለም ፍቅሩን የምትገልጹለት ማለት ነው። እና በጣም ያሳዝናል። ይሄ ነገር የሚለቅ አይደለም፣ አይለቅም። በኋላ ላይ ሊጸጽተው ይችላል። አሁን ላይ ምንም ላይመስለው ይችላል። ምክንያቱም አፍላ ፍቅር ውስጥ ስላለ፣ ትኩስ ፍቅር ውስጥ ስላለ አይታየውም፣ አይሰማውም። ግን በኋላ ላይ ይች ሴት የፍቅር ጥያቄውን ላትቀበል ትችላለች። በህይወቱ ደግሞ ሌላ ሴት ልትመጣ ትችላለች። ያቺ የምትመጣዋ ሴት ይሄንን አይታ ጥሩ ስሜት አይሰማትም። ሁሌ ታየዋለች፣ ደረቱ ላይ ስለሆነ ያለው ማለት ነው። እና ዳኒ በእኔ በኩል ያው እነ ጽጌም አስተያየታችሁን ስጡ ስላሉ እኔ በእኔ በኩል መነቀሱን አልደገፍኩትም። መነቀሱ ተገቢ ነው ብዬ አላስብም። ምክንያቱም ይቺ ሴት እኮ ገና የፍቅር ጥያቄውን ልትቀበለውም ላትቀበለውም ትችላለች። ገና አልታወቀም እና አይደለም ገና መቀበሏ ላልታወቀ ሴት ይቅርና ማንንም ቢሆን ሰውነታችን ላይ መነቀስን እኔ አልደግፍም ማለት ነው። እንግዲህ ጓደኞቹ እንዲህ በመጮህ ምናምን ሳይሆን ተረዱት። የእውነት እንዳፈቀራት ነው። ከበቃ ከቃል በላይ ነው። እውነት ለመናገር ከማመን በላይ ነው ያደረገው። እስኪ በዚህ እንኳን ተረዱኝ፣ ሚዲያ ላይ ወጥቼ በመናገሬ አላመናችሁኝም፣ prank ነው ነው የምትሉኝ እና ይሄንን ሳደርግ እንኳን እስኪ ተረዱኝ፣ አንድ የሚረዳኝ ሰው አጣሁ ብሏል ማለት ነው። ሮዚ ደግሞ ማዘሯ ጋር ሄዳ እንደምታናግራት እና እንደምትማጸናት ተናግራለች። እንግዲህ የጽጌ እናት የማነች ስሟ የሮዚ እናት ጥሩ መልስ ያመጣሉ ብዬ አስባለሁ። ምክንያቱም ያ እንግዲህ አላውቅም። በነገራችን ላይ ፍቅር በልመና ወይም በሽምግልና አይሆንም። በእርግጥ ዲጄሊ ፍላጎት እንዳላት ያሳውቃል። ባየነው ምክንያት ማለት ነው። ባየነው እንትን ፍላጎት እንዳላት ያሳያል። ነገር ግን ጓደኛ አለኝ ስላለች እንዴት ሊሆን ይችላል? እንዴት ነው የምትቀበለው? እና ደግሞ ዳኒም ቢሆን ይቺ ሴት የሌላ ሰው ናት፣ ከሌላ ጋር ግንኙነት እንዳላት ተናግራለች። ይሄንን ውስጡን ማሳመን አለበት። በእርግጥ የሆነን ሰው ስናፈቅር ልናገኘውም ላናገኘውም እንችላለን። ምላሹ ምንም ሊሆን ይችላል። የመጣውን ምላሽ መቀበል ግድ ይለናል። ነገር ግን እሷ የሆነ ቁርጥ ያለ መልስ መስጠት አለባት። በቃ ልጁ መጎዳት የለበትም። ዛሬ ተነቅሷት መጥቷል። ቀጣይ ደግሞ ምን እንደሚያደርግ አናቅም። ቤተሰቦቹም አሁን በጣም ተጽዕኖ ይፈጥሩበታል። ቤተሰቦቹም አይደግፉትም ብዬ አስባለሁ። ይሄን ነገር ጭራሽ ሊመጣጠኑ የማይችሉ ሰዎች ናቸው እያሉ ነው ጓደኞቹም። እስከ ዛሬ prank ነው የሚመስለን፣ ዛሬ ግን ተነቅሷት ሲመጣ እውነት መሆኑን አምነናል። እንደውም አብደህ ከሆነ ጸበል እንውሰድ ሁላ እያሉ ነው፣ ሕክምና እንውሰደው እያሉ ይገኛል ማለት ነው። ሲያለቅስ ግን የምር አሳዘነኝ። እዛ comment ም የሚሰጡት እውነት ዳኒ አብዷል እያሉ ነው ማለት ነው። በነገራችን ላይ ጽጌ የተናገረችው ነገር አለ ማለት እሷ እንደምታፈቅረው ተረድቻታለሁኝ። ግን አንዳንዴ እንደዛ ትበሉ በሌላ መንገድ አትሰቡብኝ ትላለች። ይሁንና አንዳንዴ አይናችን ሩቅ ነው የሚያየው በቅርብ አያይም። እና እንግዲህ ልቦ የመረጠው ዲጄሊን ነው። ምንም ማድረግ አይቻልም። ይሄንን ደግሞ ትረዳዋለች ብዬ አስባለሁኝ። ተረድታው የሆነ ነገር ብታደርግ ወይ ፍቅሩን ብትቀበለው ወይ ደግሞ እንዲቆርጥ የሆነ ነገር ማድረግ አለባት። ይሄ ልጅ እየተጎዳ ነው። አለቀሰ፣ ወላሂ አሳዘነኝ ሲያለቅስ፣ እውነት ለመናገር ማለት ነው። ሲያለቅስ አሳዘነኝ። ወንድ ልጅ ካለቀሰ የምር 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 የእውነቱ ነው ማለት ነው። ወንዶች ካለቀሱ በተለይ በፍቅር ዙሪያ የምር እንደሚያፈቅራችሁ እመኑ ማለት ነው። እና እኔ በበኩሌ የምሰጠው አስተያየት ባይነቀሳት አሪፍ ነበረ። ምክንያቱም ይሄ ፍቅር ላይሳካ ይችላል። ላይሳካ ስለሚችል ነገ ጧት ለምትመጣዋ ሴት ተጽዕኖ ይፈጥርባታል ማለት ነው። እሷ የሌላ ሰው ነች። እንግዲህ ያንን ትታ ወደ አንተ ላትመጣ ትችላለች። አስቸጋሪ ውስጥ ነው የገባኸው። Prank ይመስለን ነበረ። Prank እንዳልሆነ ጓደኞቹም ዛሬ አምነዋል ማለት ነው። ኸይሩን ያምጣልህ። ሌላ ምን ይባላል guys? ምንም የምንለው ነገር የለም። እውነት ለመናገር ከባድ ነው። ጓደኞቹ ተላቀሱ፣ አሳዘኑኝ ሁሉም። ሮዚም ከእናቷ ጋር ሂዳ እንደምትጠይቃትና እንደምታናግራት ተናግራለች። የሮዚም እናት ምን ይዘው እንደሚመጡ ደግሞ እናያለን ማለት ነው። ለማንኛውም እውነት ለመናገር ጓደኞቹ አሳዘኑኝ፣ አስለቀሱኝ። ጽጌ ራሱን prank ነበር የሚመስለኝ፣ እውነት ነው እንዴ? ምን እየሆንክ ነው? እያበድክ ነው እያለች ነው። Comment ም ብዙ እየተሰጡት ይገኛል። እውነት ዳኒ ታውሯል፣ ወረድክ፣ የሚሰድቡትም ሰዎች አሉ። አትፍረዱ guys፣ መፍረድ ጥሩ አይደለም። ምክንያቱም ነገ ጧት እናንተ በህይወታችሁ ምን እንደሚገጥማችሁ ስለማታውቁ መፍረድ እንትን አይልም፣ ጥሩ አይደለም፣ አይነፋም። እና ጓደኞቹ ግን ለሱ ያላቸው ክብር ማለት አትመጥነውም፣ በቃ ጭራሽ ሊመጣጠኑ የማይችሉ ሰዎች ናቸው እና ይሄ ሊሆን አይችልም እያሉ ነው። ቀስ ብላችሁ እንግዲህ አረጋጉትና ወደ አይምሮ ወደ ልቡ እንዲመለስ ተስፋ እናደርጋለን። ከባድ ነው ፍቅር፣ ከባድ ነው ፍቅር፣ በጣም ሀያል ነው። አትፍረዱ። ነገ ጧት በእናንተ ላይ ምን እንደሚደርስ ስለማታውቁ ማለት ነው። ወላሂን ያሳዝኑኛል ሲላቀሱ ምናምን ያለው ነገር። እና ዲጄ ሊም ይሄንን አይተሽ እንግዲህ አንድ ነገር እንደምትይ አምናለሁ ማለት ነው። እኔ እንጃ ወንድ ልጅ ለካ የምር ያፈቅራል እንዴ? እኔ ብዙ ጊዜ ሴቶች አፍቅረው ሲጎዱ ነው የማየው ማለት ነው። ለካ እንደ አይነት አፍቃሪ ልብም ያለው ወንድ አለ። እኔ እንጃ። ችግሩ ግን ሰዎች በፍቅር ዓለም ውስጥ ሲኖሩ ያፈቀሩትን ማግኘትም አለማግኘትም አለ። እኔ እሷ የኔ ብትሆንም ባትሆንም ተነቅሻታለሁ ብሏል። እሷ አንተን ልትነቀሰ ትችላለች ወይ ብለው ሲሉት እሱ የራሷ ምርጫ ነው፣ እኔ ግን የኔም ሆነች አልሆነችም ሁሌም እወዳታለሁ፣ ሁሌም አፈቅራታለሁ የሚል መልስ ሰጥቷል ማለት ነው። እና ፍቅር ሀያል ነው ጓደኞቼ።
ፍቅር ሀያል ነው። ጽጌ በነገራችን ላይ ዳኒን እንደምታፈቅረው ያሳያል ማለት ነው። እና የሮዚ እናት አንድ መፍትሄ እንደሚያመጡ ተስፋ አድርጋለሁኝ። እንግዲህ ሽማግሌ ሊላክባት ነው ማለት ነው እንድትረዳው። ፍቅር በልመና ግን ይሆናል ብላችሁ ታስባላችሁ? ይሳካል? ለማንኛውም ፈጣሪ መልሱን ይስጣት፣ መልሱን ይስጥህ። ጽጌ የምር አሳዘነችኝ። ጽጌ ብቻ ሳትሆን ሁሉም ጓደኞቹ ተላቀሱ። ለሱ ያላቸው ክብር፣ ለሱ ያላቸው ፍቅር፣ ህይወቱ አደጋ ላይ እንደሆነ፣ እማትመጥነው ሴት ጋር እንደሆነ እየነገሩት ይገኛል። ያማለ ያማለ እሱ አድርጎታል። እሷን ከማፍቀር ማንም ሊያግደኝ አይችልም። በዚህ እንኳን ብትረዱ ብዬ ነው ብሏል። እንግዲህ እንደምትረዱት ተስፋ አደርጋለሁኝ። አረጋጉት። ለማንኛውም ሳትጫጫሁ ቀስ ብላችሁ የራሳችሁን አስተያየት የራሳችሁን ሀሳብ ስጡት። እኛ የራሳችንን አስተሳሰብና የራሳችንን ሀሳብ comment ስንሰጥ መነቀሱ ተገቢ ነው ብዬ አላስብም። ማንንም ሰው ልትወዱ ልታፈቅሩ ትችላላችሁ፣ ግን አትነቀሱ። ምክንያቱም ያ የተነቀሳችሁት ነገር ነገ ጧት ተጽዕኖ ይፈጥርባችኋል። ያ ሰው ለእናንተ ላይሆን ይችላል። ከዛ ሰው ጋር ህይወትን ላትኖሩ ትችላላችሁ። ሌላ ሰው በህይወታችሁ ሊመጣ ስለሚችል መነቀስ ጥሩ ነው ብዬ አላስብም። እና ደግሞ በሃይማኖትም ደረጃ ክልክል ነው መነቀስ ማለት ነው። እና ባካችሁ አረጋጉት። የምትነቀሱ ሰዎች ይጸጽታችኋል፣ አይጠፋም። ስለማይጠፋ ከባድ ነው። ፍቅር ከባድ ነው። ፍቅር ሀያል ነው። ፍቅር ባለስልጣናትን ዝቅ ያደርጋል፣ ንጉስን ዝቅ ያደርጋል፣ ሁሉንም ያንበረክካል። ፍቅር የበላይ ነው እና ዳኒ በዲጄ ሊ ፍቅር ተንበርክኳል፣ እጁን ሰጥቷል፣ ተልፈስፍሷል። ወንዱ ልጅ አልቅሷል እንደ ሴት። እና ፍቅር ሀያል ነው። ፍቅር እኔ እንጃ ቃላት የለኝም ለፍቅር። ማንንም ቢሆን ያንበረክካል ፍቅር ሲባል ማለት ነው። እና ጓደኞቼ ይህንን ለማለት እወዳለሁኝ። እውነት ለመናገር አሳዝኖኛል። እሱ ብቻ ሳይሆን ጓደኞቹ ራሱ ስቃይ ውስጥ ነው ያሉት። ቤተሰቦቹ ደግሞ ምን እንደሚሉ አናቅም። እርግጠኛ ነኝ ኢትዮጵያውያን ቤተሰብ ጭራሽ መነቀስን አይፈልጉም። በጣም እንደሚቆጡና በጣም እንደሚቀየሙት ነው የማምነው። በዛ ላይ ደግሞ ሴትዮዋን ላይፈልጓት ይችላሉ፣ ከእድሜው አንጻር፣ ከተለያየ ነገር አንጻር ማለት ነው። ፈጣሪ እንግዲህ መፍትሄውን ያምጣላቸው። ሌላ ምን ይባላል ጓደኞቼ ማለት ነው። ከባድ ነው፣ ከባድ ነው፣ ከባድ ነው። እውነት ለመናገር አሳዘነኝ። አለቀሰ እኮ ወላሂ። ወንድ ልጅ ሲያለቅስ የምር የሆነ ቁም በቃ የሆነ የእውነት ሲሆን ነው የሚያለቅሰው ወንድ ልጅ። እማወራው ሁሉ ጠፍቶኛል። በነገራችን ላይ እኔ በፍቅር የሚጎዳ ሰው ማየት አልፈልግም። ፍቅር በጣም ያስለቅሳል። ፍቅር በጣም ያስለቅሳል። በተለይ ከአንድ በኩል ሲሆን፣ በተለይ እናንተ ብቻ ስታፈቅሩ የምታፈቅሩት ሰው ሳይወዳችሁ እናንተ ብቻ ከሆናችሁ ትጎዳላችሁ። እና ይቺ ሴት ደግሞ ትዳር አላት፣ ማለት ጓደኛ አላት። ይሄ ሊሆን አይችልም። እንግዲህ ጓደኛዋን ትታ ወደ እሱ ትመጣለች ብዬ አላስብም። ፈጣሪ ኸይሩን ነገር እያምጣለት ለማለት እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። Like በማድረግ ቪዲዮዬን ሀሳቤን አድርሱልኝ ማለት ነው። ከሮዚ እናት ደግሞ አሪፍ መልስ እንጠብቃለን። ጓደኞቼ መልካም ጊዜ ይሆንላችሁ። ቻው።